السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ሐረግ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ቢንያም ምን አደረገ፣ ያፌትስ ምን ሆነ የሚለውን አብረን የምናየው ይሆናል። እንደሚታወቀው የቅርብ ጊዜ ትውስታችን ቢንያም ያፌት ቤት ሄዶ አስጠንቅቆት እንደመጣና ከያፌት ቤት ሲመጣ በስልክ ደውሎ አዎ ተስማምቻለሁ ብሎ ማናገሩን የቅርብ ጊዜ ትውስታችን ስለሆነ ብዙዎቻችን እናስታውሳለን። ምን ነበር የተስማማው ቢንያም? እንግዲህ ቢንያም እና ያፌት የልጅነት አብሮ አደግ ጓደኛ ሲሆኑ ጓደኝነታቸው ግን ወደ ጥላቻ ተቀይሮ እንግዲህ አሁን አለንበት ደረጃ ላይ ደርሰዋል። ቢንያም በጣም መልካም እና ብዙ ጊዜ ዝምታን የሚመርጥ ልጅ ነበረ። አሁን ግን በተቃራኒው ለራሱ አልፎ ለቤተሰቦቹ ለነ ናታንና ለነ ኤፍራታ፣ ለጓደኞቹ እንደዚሁም ለነዳጊ ለነገኒ ጠበቃ ሆኖላቸው እንግዲህ በጣም ልትታገሉት የማትችሉት አይነት ሰው ነው ብሎ ሲመሰክርለት የነበረውን ያፌትን ፊት ለፊት ሄዶ እስከ መጋፈጥና already ውሳኔ እስከ ማስተላለፍ ደርሷል። ዝም ያለ ሁሉ ሞኝ አይደለም። ዝም ያለ ሁሉ ፈሪ አይደለም። ዝም ያለ ሁሉ የማያውቅ አይደለም። ዝም ያለ ሁሉ የማይችል ነው ማለት አይደለም። ብዙ ጊዜ ያውም እንደ ዝምታ ችሎታ የለም። ነገሮችን ዝም ካላልን እያወራን መስማት አንችልም። እያወራን ነገሮችን already ማስኬድ አንችልም። ስለዚህ እንግዲህ ቢንያም ዝምታውን ወደ ተግባር ቀይሮታል። ለራሱ የማይከራከር እኔ አይደለሁም ብሎ ሳይከራከር ነው ቢንያም ለብዙ ዓመታት እስር ቤት ተወርውሮ የቆየው በጓደኛው በያፌት ምክንያት። አሁን ግን ተቀይሮ ሌላ ሰው ሆኖ ከራሱም አልፎ ለሌሎችም ጠበቃ ሆኖ እዚህ አሁን አለንበት ደረጃ ላይ ሆኗል። እውነት ሁሌም ታሸንፋለች። መልካምነት ሁሌም ታሸንፋለች። ሉሊትና ቤዛ አብረው አንዳንድ ነገሮችን ስራ ለመስራት እየተመካከሩ ነበረ። ቤዚ ግን ሉሊትን ብዙም አላመነቻትም። እንዳውም እየጠጣን ብንነጋገር ይሻላል አለቻት ሉሊት ለቤዛ። ቤዛ ደግሞ የምንጠጣ ከሆንማ ሌላ እጨምራለሁ፣ ራሳችንን መርሳት ራሴን መርሳት እፈልጋለሁ፣ በቃ ራሴን ጠጥቼ ሌላ ዓለም ውስጥ መግባት እፈልጋለሁ ስትላት ቤዛም ተስማማች፣ ሉሊትም ተስማሙ። አብረው የሆድ የሆዳቸውን እያወሩ እስከሚሰክሩ ድረስ እየጠጡ ነበረ። ከሰከሩ በኋላ ደግሞ ሁለታቸውም ተነባብረው ቤዛ ክፍል ከቤዛ አልጋ ላይ ተኙ። ናታንና ኤፍራታ አንድ ክፍል ስለሆነ ሁሉ ነገር ስላሳለፈችው ስለ ብዙ ነገሮች እየነገረችው ይበልጥ ናታን ወደኋላ በመመለስ ከያፌት ጋር የነበሩትን አንዳንድ ቃላቶች፣ አንዳንድ ንግግሮች ወደኋላ በመመለስ እያንዳንዱ በአጋጣሚው ሁሉ ሲያወሩት የነበረውን ንግግር ከዚህ አሁን ከምታወራው ኤፍራታ ከምታወራው ንግግሩ ጋር እያስተዋለ በፊት በምን አይነት መልኩ ከጎኑ እንደነበር ያፌት ከጎኑ ሆኖ ነገሮችን ሲያጣራ እንደነበር ብዙ ነገሮች እየገቡት ነው። እንደዚሁም እህቱ ጽዮን እሱን ለማትረፍ እሱ ወደ ያፌት እንዳይሄድ ብዙ ሙከራ ስታደርግ እንደነበረ አሁን ነው የገባው የመጣው። ከኤፍራታን ጋር አብረው ቁጭ ብለው እያወሩ ከዛ በመስኮት በኩል የምትታየውን ጨረቃ ያያታል። እኔ ጨረቃዬን ላስተዋውቅሽ ይላታል። ኤፍራታ እንዲህ ብላ ትነሳለች። ብዙ ጊዜ እንግዲህ እሷን ነው ኤፍራታን ነው ጨረቃዬ የሚላትና ጨረቃን ላስተዋውቅሽ፣ ሌላኛዋን ጨረቃዬን ላስተዋውቅሽ ሲላት ማንን ሊያስተዋውቀኝ ነው በማለት ትነሳለች ከተኛችበት። በመስኮት በኩል ጨረቃዋን እያዩ ስለ ጨረቃው ማውራት ይጀምራል። ጨረቃ ማለት ላንቺ ምንድን ናት ይላታል። እኔ እንጃ ብዙም አላውቅም፣ እስኪ እናንተ ንገረኝ ትለዋለች። የጠየቃት ጥያቄ ከፀሐይና ከጨረቃ የሚል ነበር። ከፀሐይ ብርሃንና ከጨረቃ የሚል ነበረ። እኔ ብዙም አላውቀውም፣ እስኪ አንተ ንገረኝ ስትለው የሌሊት ጨረቃ እኔ ለእኔ ምርጫዬ ናት፣ የቀን ጨረቃ የቀን ብርሃን መብራት ቢበራልሽም ባይበራልሽም already ቀን ስለሆነ ያን ያክል አያስፈልግሽም። አንቺም ደግሞ ወደ ህይወት ስናመጣው ደግሞ በህይወትሽ ደስተኛ ስትሆኝ ሌላው ሰው ቢያስደስትሽ ባያስደስትሽ ያን ያክል እንትን አይደለም። ነገር ግን ህይወት ጨለማ ሲሆንብሽ ትንሽዬ ፈገግታ ለአንቺ ትልቅ ዋጋ አላት ብሎ ያስረዳታል። እንደሱ ማስረዳት አልቻልኩበትም። እርግጥ በጣም ደስ በሚል መልኩ ነው ናታን ለኤፍራታ ያስረዳት ስለ ጨረቃ የሚለው ቃል። እንግዲህ ጨረቃዬ ብሎ ለምን እንደሚጠራት እዚህ ጋር ማስረጃ ትልቅ ደስ የሚል ንግግር ተናግሯል ማለት ነው። ከዛም በኋላ ደግሞ ሰዓት ሄዶ ስለነበረ ይተኛሉ። እስከ እኩለ ሌሊት አካባቢ ቁጭ ብለው ስለ ጨረቃዋም እንደዚሁ ስላሳለፉት ህይወት እያወሩ ስለነበረ ሳያስቡት እንቅልፍ ይወስዳቸዋል። ልክ ሲያወሩ በነበሩበት መልኩ ነው የተኙትም። ጠዋት ገነት እነሱን ኤፍራታን ልትቀሰቅስ ወደ ኤፍራታን ክፍል ስትሄድ ሁለቱም ተነባብረው ተኝተዋል። ውይ ደስ ሲሉ፣ አይን አይግባችሁ ከአይን ያውጣችሁ እያለች እነሱ ላይ በመጸለይ እያለች እነሱ ደግሞ ድምጿን ሰምተው ደንግጠው ይነሳሉ። ወይ ገነት አሁን ምን ትሰሪያለሽ በዚህ ሌሊት ይሏታል። እንዴ ሌሊት 3 ሰዓት እኮ ነው፣ ሰዓቱን እዩት እስኪ ትላቸዋለች። ይደነግጣሉ። ቁርስ ደርሷል ኑ ብሉ ልላችሁ ነው ልልሽ ነበረ እዚህ ያገኘኋቸው ምናምን ትላቸዋለች። እነሱ ደግሞ ያፍራሉ፣ እርስ በርስ እየተያዩ ይሽኮረመማሉ። ከዛ በኋላ ቁርስ ደርሷል ነው ወይስ እዚህ ክፍል ይምጣላችሁ ስትላቸው ኧረ እንመጣለን እየተባባሉ እርስ በራሳቸው ሲተያዩ ገነት አለቀሰች። ገነት አለቀሰችና እየሮጠች ከክፍላቸው ስትወጣ ኤፍራታም ተከታትላት ከገነት ጋር ወረደችና ኩሽና ሲደርሱ ግን ገነትም ዘወራለች። ኤፍራታም ከኋላዋ መምጣቷን ነገረቻት። እንደዚሁም ስለ ዳጊ መልካምነት፣ ዳጊ ያንቺ ልጅ መሆኑን አላውቅም ነበር፣ እንደ ወንድም ሆኖ ነበር፣ በጣም ልዩ ሰው ነው፣ ሰው በምፈልግበት ጊዜ ከጎኔ ነበር፣ በጣም ደስ የሚል ልጅ ነው ያለሽ፣ እድለኛ ነሽ ትላታለች። እኔ በከፋኝ ጊዜ ብዙ ነገር አድርጎልኛል፣ ያዝናናኛል፣ ይጨፍርልኛል፣ ብዙ ነገር ሆኖልኛል ለእኔ እንደ ወንድም ከወንድምም በላይ ትላታለች። ገነትም ደስ ይላታል። እንኳንም ያገዘሽ ትልና ወንድሟ መሆኑን በዚሁ አጋጣሚ ልንገራት እንዴ ትላለች። ወንድሟ መሆኑን ልትነግራት ትፈልግና ነገር ግን የሰማች ጊዜ ብትናደድስ ይሄን ፈገግታዋን ከፊቷ ማጥፋት አልፈልግም ትልና በራሷ ራሷው ጠይቃ ራሷው ለራሷ መልሳ ኤፍራታም ገነት ብቻዋን እያወራች መሆኑ ሲገባት ምንድን ነው በውስጥሽ እያወራሽ ያለሽው ስትላት እንዴ አስታውቃለሁ እንዴ ትላለች ገነት በድንጋጤ። አዎ ታስታውቂያለሽ ትላታለች ኤፍራታ። ጽዮን ደግሞ ቤዛን ልትቀሰቅስ ነይ ቁርስ ብይ ልትላት ወደ ቤዛ ክፍል ስትሄድ ከሉሊት ጋር ጠጥተው ሰክረው ተነባብረው ተኝተዋል። ሁለታቸውንም ልትቀሰቅሳቸው ስትሞክር ሁለታቸውም እየተያዩ ራሳቸውን ይዘው ራሴን አሞኛል እየተባባሉ እርስ በርስ ይተያያሉ። ስካሩ አሁንም የለቀቃቸው አይመስልም ሉሊትና ቤዛ። ቤዛ ግን ናታን ከኤፍራታ ጋር ማደሩን አውቃለች። በጣም ተናዳለች። በጣም ተበሳጭታለች። ራሷን እያመማትም ቢሆን ተነስታ ቁጭ ብላ ቆይ አሳያታለሁ እያለች እንግዲህ ኤፍራታ ላይ በመደንፋት ላይ ነው ያለችው። ሉሊት ግን እዛው በተኛችበት ሆና አሁን ነው መጮህ አለችና መልሳ ተኛች። ቢንያም ከያፌት ቤት መጥቶ ነገሮች ከናታን ጋር ያለ ችግር ምንድን ነው በማለት ምን አገባህ አንተ ከናታን ጋር ያለኝ ችግር ምን ቢሆንስ ብሎ ይነግረዋል። ይመለከተኛል፣ ናታን ማለት ጓደኛዬ ነው ብሎ ያስረዳዋል። የናታን አስተዳደግ አንተ እንደምታስበው በተድላ ያደገ ልጅ አይደለም። ብዙ ስቃዮችን መከራዎችን ያለፈ ነው። አባቶ በኦና ቤት ሁሉ ዘግቶ ያውለው ነበረ ይለዋል። አረ ይልና ኦና ቤት ኦና ቤት እያለ ጥሩ ሀሳብ ነው ይላል እንግዲህ ያፌት። ምክንያቱም የወደፊት ስራዎቹ ላይ አንዳንድ ርዕስ ያገኘ ይመስላል ከዚህ ከቢንያም ንግግር ላይ። ናታን አንድ ጥያቄ ይጠይቃታል። ኤፍራታ የፈረምሽበት ወረቀት ምን ነበረ ብሎ ይጠይቃታል። አይ ምንም አይደለም ብላ ሌላ ነገር ትነጋገራለች። ወሬ አትቀይሽ፣ ጥያቄን ብቻ መልሽ፣ ልትፈርሚበት የነበረው ወረቀት ምን ነበር ይላታል። ሚስቱ እንደሆኑ ይፈልጋል ምናምን ስትለው ተናደደ። በቃ ሄጄ ይህን ልጅ መጨረስ አለብኝ ብሎ ይናደዳል። ሁሉም ጩኸቱን ሰምተው እነ ገነትም እነ ጽዮንም ይመጣሉ። ጉዳዩን ሲያውቁ ጽዮን ደግሞ ኤፍራታ እዚህ ናት፣ እኔ እዚህ ነኝ፣ ለሁለታችን አይደለ እየኖርክ ያለኸው? ታዲያ አንተ ከሄድክስ እኛንስ ለማን ትተኸን ብላ ጽዮን እቅፍ ታደርገዋለች። ኤፍራታም ታቅፈዋለች። Already እያረጋጉታል ናታንን ማለት ነው። እንደዚሁም ደግሞ ያፌት ወደ ዳጊ ፊቱን እንዳዞረ እንግዲህ ገነት ጭራሽ ሰምታ አታውቅም ነበረ። እዚህ ላይ ትሰማለች። ዳጊ ወደ እነሱ ቤት ሊመጣ መሆኑን ሲያውቁ አረ ያው የያፌት ሰዎች እንዳይዙት ብለው ሲነግሯት ገነት በጣም ትደነግጣለች። ማለት እሱ ደግሞ ምን አድርግ ብሎ ነው ደግሞ እሱን እንትን የሚለው እሱን የሚይዘው ትላለች ገነት። Already በጣም ትፈራለች ለዳጊ። አሁን ቢንያም ሳይወድ በግድ ከራሱም አልፎ በዙሪያው ላሉ ሰዎች የሚቆምበት ወቅት ነው። እንግዲህ ከዚህ በኩል ናታን ጓደኛው፣ ከዚህ ደግሞ የወንድሙ አንድ ማስታወሻ የሆነው ልጅ ዳጊ ስላለበት ቢንያም ወደ ኋላ ማፈግፈግ ሳይሆን ወደፊት መጋፈጥ እንዳለበትም አውቆ ነው ይሄን ውሳኔ የወሰነው። ስላዳመጣችሁኝ ከልብ አመሰግናለሁኝ። በቀጣይ ምን ይፈጠራል የሚለውን አብረን የምናይ ይሆናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።